እንቀጥላለን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አዲስ ቀን ነው እየተከታተላችሁ የምትገኙት። እንግዲህ ቀደም ሲል በሀገር ጉዳይ ያነሳነውን የሀገራዊ የምክክር ኮሚሽን የተጨመረለትን የአንድ ዓመት ጊዜ እንዴት ይጠቀምበታል ብለን ያነሳነውን ጉዳይ በዚህ ብቻ የምናቆየው አይደለም። በቀን በዜና ኢትዮጵያ፣ በምሽት ደግሞ በኢቲቪ 57 ሌሎች መረጃዎች ታክለውበት ወደ እናንተ የሚደርስ ነው የሚሆነው። አሁን ደግሞ ሰዓቱ የዶት ስትሪም ነው። የዶት ስትሪም መረጃዎችን ልታጋራን ደግሞ አፎሚያ እየጠበቀች ነው።
እንዴት ቆያችሁ?
አፎሚያ አለን፣ መቀጠል ይቻላል።
ካለኛ እሺ፣ አመሰግናለሁ። መግቢያ ላይ ያነሳሁትን መረጃ ቀዳሚ በማድረግ እጀምራለሁ። ያው እንደሚታወቀው ይህ ሰዓት በማህበራዊ የትስስር ገጾች ላይ በበርካቶች የተጋሩ መረጃዎችን የምናነሳበት የኢቢሲ ዶት ስትሪም ቆይታችን ነው የሚሆነው። በቀዳሚው መረጃችን በትላንትናው ዕለት 47ኛው የካራማራ ድል የመታሰቢያ በዓል ተከብሮ ነበረ። በተለይም በኢትዮ ኩባ ወዳጅነት የተለያዩ የሚመለከታቸው አካላት በተገኙበት ተከብሯል። ያው ለበዓሉ መነሻነት እንደሚታወቀው በ1969 የሶማሊያው ፕሬዚዳንት ዚያድ ባሬ የኢትዮጵያን ድንበር ጥሶ በመግባት ያደረገው ወረራ የሚታወስ ነው። ይህንንም ወረራ ኢትዮጵያውያን አልቀበልም በማለት ላደረጉት ተጋድሎ ምላሽ የሚሆን ድልን የተቀዳጁበት በዓል መሆኑም የሚታወቅ ነው። በዚህም የካቲት 26 1970 ጀምሮ ይህንን ድል በየዓመቱ እንደምናስበው እንደምንዘክረው የሚታወቅ ነው። ከዚህም በተጨማሪ በተለይም ሀገራችን ሉዓላዊነቷ እንዲጠበቅ፣ ደህንነቷ፣ ዳር ድንበሯ ደግሞ ተጠብቆ ለእኛ እንዲተላለፍ አባቶቻችን የከፈሉትን መስዋዕትነት የምናይበት፣ ከዚህም በተጨማሪ የየካቲት ወር ደግሞ ድርብ ድል መሆኑም በቀናት ልዩነቶች ውስጥ ሁለት ድሎችን ያከበርንበት ነው። ከዚህ ስርም እንግዲህ በርካታ አስተያየቶች ሲሰጡ ነበረ። በተለይም ከኛስ ምን ይጠበቃል፣ እኛስ ለቀጣይ ትውልድ የምናስተላልፈው የዘመናችን ድል ምን ሊሆን ይገባል የሚለው ሀሳብ ላይ በርካቶች አስተያየት እየሰጡበት የነበረ ነው። በትላንትናው ዕለት የተጋራ ነው ጉዳይ ነው።
አዎ፣ እንዳልሽው እንግዲህ የየካቲት ወር የድል ወር ነው ለኢትዮጵያውያን።
ልክ ነው፣
ታላቁም ድል የአድዋ ድልን አክብረናል ባለፈው እሁድ።
ልክ ነው።
እንዲሁም ደግሞ በቅርብ ጊዜ የተከሰተውንም የካራማራ ድልም የተገኘበት ነውና እንደተባለው የነበሩ ድሎችን መነሻ በማድረግ አሁን ላይ ምን አይነት ታሪክ መስራት አለብን፣ የተጀመሩ ድሎችንስ እንዴት ማስቀጠል፣ ብዙ የተጀማመሩ ስራዎች አሉ አይደል፣ እየተሰሩ ያሉ እንደ ህዳሴ ግድብ አይነት ያሉ፣ እነዚህን ነገር እንዴት እናስቀጥላቸው ነው ዋናው ቁም ነገሩ።
አዎ፣ የታላቁ ህዳሴ ግድብ፣ አዎ፣ በርካታ መዳረሻዎች አሁን ልክ ነው። አንቺም እንዳነሳሽው ከለውጡ በኋላም በርካታ እንደውም አሁን በዘንድሮ አድዋ የዘመናችን አድዋ ምንድን ነው፣ እኛስ ምንድን ነው ከውነን የምናልፈው በሚል በርካቶች እያነሱ ነበሩ። እኛም ልንጠቅሳቸው የምንችላቸው ቀደም ሲልም እንዳነሳ ነው የታላቁ ህዳሴ ግድብና ሌሎችም መሰል መዳረሻዎችን በከተማችን ብሎም በክልሎች መስራታችን የሚታወቅ ነው። ይህን ነገርን ማስቀጠል ላይ ማጠናከር ላይ ብሎም ደግሞ ሰላማችንን ዘላቂ ማድረግ ደግሞ የዘመናችን አድዋ መሆኑን በርካታ ምሁራን ያነሱት ጉዳይ ነበረ። አሁንም እሱን ማስቀጠል እንደሚገባ ከዚህ ድል ጋር ተያይዞ የተነሳ ሀሳብ ነው ማለት ነው። ያው ሌላው በትላንትናው ዕለት የተጋራ ነው መረጃ በግልጽ የማይታይ የተሽከርካሪ መለያ ሰሌዳን የሚጠቀሙ አሽከርካሪዎች አሉ። በእነዚህ አሽከርካሪዎች በተለይም በአጭር ቀናት ውስጥ ከየካቲት 16 ጀምሮ በተደረገ ቁጥጥር ከ1587 በላይ የሚሆኑ አሽከርካሪዎች ላይ እርምጃ መወሰዱ ተገልጿል። የአዲስ አበባ ፖሊስ አስታውቋል። በተለይም የታጠፈ፣ የደበዘዘ፣ በግልጽ የማይታይ ሰሌዳን መጠቀም በአዋጅ የተደነገገ ነው፣ ወንጀል ነው፣ ያስቀጣል። ይህንን በመጣስ ነው እንግዲህ በከተማችን ላይ ሲያሽከረክሩ የምንመለከታቸው። ይህንን ከመጣሳቸውን በተጨማሪ ደግሞ ያንን ሰሌዳ በመጠቀም የተለያዩ ወንጀሎች ላይ ሲሳተፉ ተገኝተዋል ማለት ነው። በዚህም በቁጥጥር ስር ውለው ምርመራ እየተደረገባቸው የሚገኙ አካላት አሉ። ከነዚህ በተጨማሪ ግን ያው የቀደም ሲል የጠቀስኩት ቁጥር ላይ እርምጃ መወሰዱ በትላንትናው ዕለት ተገልጿል ማለት ነው። በዚህም አጋጣሚ ያው ተቋሙ በተለይም የአሽከርካሪ ባለቤቶች ይህንን ነገር በቁም ነገር በመውሰድ ከቅጣት ራሳቸውን እንዲያድኑ አስታውቋል ማለት ነው። ያው ይህንን መሰል በተለይም የማይታዩ ባይታጠፍም ባይደበዝዝም እንኳን በአቧራና በጭቃ የደበዘዙ ግልጽ ያልሆኑ ሰሌዳዎችን እንመለከታለን እና በተለይም የምንሰማቸው በመኪና እየተገለገሉ የሚፈጸሙ ስርቆቶች አሉና ለዛ አጋላጭ በመሆናቸው አሽከርካሪዎች የሚታይ ሰሌዳን ቢጠቀሙ ሲል አሳስቧል ማለት ነው። ሌላኛው መረጃችን እንግዲህ ሰው ሰራሽ የነዳጅ እጥረት በተለይም በተለያዩ የነዳጅ ማደያዎች ላይ ረጃጅም የሆኑ የመኪና ሰልፎችን እየተመለከትን እንገኛለን። ለዚህም ደግሞ ምክንያቱ የነዳጅ እጥረት መከሰቱ ይገለጻል። ነገር ግን ያው እጥረት ስንል ሰው ሰራሽ ነው ወይ ወይስ ከአቅርቦት የመነጨ ነው ወይ የሚለው ሊታይ ይገባል። ከዚህ ጋርም ተያይዞ የኢትዮጵያ ነዳጅና ኢነርጂ ባለስልጣን የተከሰተው እጥረት ሰው ሰራሽ መሆኑን አስታውቋል። በተለይም ደግሞ አላስፈላጊ የሆነ ጥቅምን ከማህበረሰቡ ለማግኘት በማሰብ ነዳጁም እያለ የለም የሚሉ የነዳጅ ማደያዎች እንዳሉ እንደደረሰበት ተቋሙ አስታውቋል። ከዚህ በፊትም እንዳደረገው የማስጠንቀቂያ ብሎም ደግሞ የፍቃድ መቀማትን እርምጃ እንደሚወስድ ገልጿል። ከዚህም በተጨማሪ ከነዳጅ ማደያ ደግሞ ባለቤቶች ጋር ውይይቶችን አድርጓል። ይህን ነገር እንዴት ልንፈታው እንችላለን የሚለው ላይ የተደረጉ ውይይቶች አሉ። ከዚህ በኋላ የሚፈጠሩ እጥረቶችን ወይም ሰው ሰራሽ እጥረቶችን ለመፍታት የተለያዩ ንግግሮች መደረጋቸውን አድምጠናል ማለት ነው። በተለይም ይህ እንደሚታወቀው ማህበረሰቡን ለእንግልትና ሰዓቱን እንዲቃጠል የሚያደርግ ሁነት በመሆኑ ያው ከዚህ በኋላ በይቅርታ የማይታለፍ እርምጃ የሚወሰድበት ጉዳይ እንደሆነ ልብ ሊሉት ይገባል ሲል አስታውቋል ማለት ነው። የተከሰተው እጥረት በተለይም አንዳንድ የነዳጅ መዳረሻዎች የህገወጥ ወይም የኮንትሮባንድ መለዋወጫዎች ሆነዋል እና ለዚህ መረጃው እንዳለው ከዚህ በኋላ እንግዲህ ይቅርታ የሌለው እርምጃዎች እንደሚወሰዱም መስሪያ ቤቱ አስታውቋል ማለት ነው።
እንግዲህ እስካሁን እርምጃ ተብሎ እየተወሰዱ ያሉ ነገሮች ውጤት እንዳላመጡ እኔ ማሳያ ይመስለኛል። ምክንያቱም
በተወሰነ መልኩ መሻሻል እንዳለባቸው ልክ ነህ።
በደንብ በቃ ጠንከር ያለ ስራ እንደሚጠይቅ ነው። ምክንያቱም ለምሳሌ ከጅቡቲ ተነስቶ ነዳጁ ሙሉ በሙሉ track ማድረግ የሚቻልበትን አሰራር ዘርግቻለሁም የሚል ሀሳብ እየተነሳ ነበረ።
አዎ ተዘርግቷል። ከዚህ ቀደም እንደውም የነበረው አሰራር ይታወቃል፣ ሊፈጅ የሚችለው ቀናት እና ከዛ ቀናት በላይ በተለያዩ ጢሻዎች ውስጥ መንገድ ላይ እየቆዩ መጓተትን ይፈጥሩ እንደነበረ መስሪያ ቤቱ አስታውቋል። ያንን ለመፍታት አንተም እንዳልከው የ GPS tracker ተገጥሞባቸው even አዲስ አበባ ከገቡ በኋላ ተመልሰው አዙሮ የሄዱ አሽከርካሪዎች እንዳሉ ተገልጿል። አሁን ላይ ግን የነዳጅ ማደያዎቹ ላይ ነው በዋናነት ነዳጁ ከገባ በኋላ ነዳጁ እንደሌለ እንደዚሁም ደግሞ የነዳጅ የሚቀዳባቸው ባለመታደሳቸው ምክንያት ተበላሽተዋል በሚል መሰል ምክንያቶች አለው።
እስከ 500,000 ብር የሚደርስ ቅጣት እንደሚቀጡ ባለፈው የወጣ ነው።
ከዛም በዘለለ እንደውም እስከ ፍቃድ ማሰረዝ የሚደርስ ነው። ለውጦች አልመጣም። ይህም ደግሞ ማለት የቅጣት እርምጃዎችን ማሻሻል ድጋሚ መከለስ እንደሚያስፈልግ ማሳያ ይመስለኛል። አንተም እንዳልከው
አሁን ክልሎች ላይ ለምሳሌ እስከ 400 ብር ቤንዚን በሊትር የሚሸጥባቸው አካባቢዎች እንዳሉ ይሰማል። በጣም አሳሳቢ ነው ነገሩ።
ልክ ነው፣ እውነት ነው። ያው የሚመለከተው ተቋም መረጃው እንደሚደርሳቸው ተስፋ እናደርጋለን። ያው ከውጭ ወዳገኘ ነው ሌላኛው መረጃ ነው የምናልፈው። ጋዛን መልሶ ለማቋቋም የተነሱ ሀሳቦች አሉ ከዚህ ቀደም በተለይም በአሜሪካው ፕሬዚዳንት ዶናልድ ትራምፕ። አሁን ግን ግብጽ በተለይ እሳቸው አንስተውት የነበረው እቅድ ከ2.2 ሚሊዮን በላይ የሚሆኑ ዜጎችን ከቦታው ወደ ሌላ ቦታ እንዲሄዱ በማድረግ ነው። ይህ ደግሞ በርካታ የአረብ ሀገራትን አስቆጥቷቸዋል። ይህ ጉዳይ ደግሞ በደንብ ይመለከተኛል ያለችው ግብጽ መልሶ ለመገንባት የሚሆን እቅድን ይዛ መጥታለች። ይህ እቅድ በ5 ዓመት ተግባራዊ ሆኖ የሚጠናቀቅ እንደሚሆን ተገልጿል። በዚህም 53 ቢሊዮን ዶላር ያስፈልጋል። በመጀመሪያው እቅዱ ያው ጸድቆ ወደ ተግባር ከተገባ በመጀመሪያዎቹ 6 ወራት ላይ የማገገሚያ የፍርስራሶችን የማንሻ ወቅት ነው የሚሆነው። ከዛ በኋላ ግን ወቅታዊ ወይም ደግሞ ጊዜያዊ መኖሪያ ቤቶች ተሰርተው ተፈናቃዮች ወደዛ ከገቡ በኋላ ዘላቂ የሆኑ ደግሞ ደረጃቸውን የጠበቁ መኖሪያ ቤቶች፣ የአየር መንገዶች፣ የኢንዱስትሪ ፓርኮች፣ መናፈሻዎችን ያካተተ እቅድ ነው ማለት ነው። ያው ነገር ግን ይህ መረጃ ከወጣ ከሰዓታት በኋላ ደግሞ የአሜሪካው ፕሬዝዳንትና እስራኤል እቅዱን እንደማይቀበሉት ማስታወቃቸው ይታወቃል ማለት ነው። የአረብ ሀገራቱ ግን በአብዛኛው ግብጽ ባቀረበችው እቅድ መስማማታቸውን የሚያሳይ መረጃን ተመልክተናል ማለት ነው። በርካቶች ደግሞ ከዚህ ስር ያው ቅድድሞሹ ነው ትንሽ እያስከፋቸው ያሉት። ጦርነት ከተደረገ በኋላ ንግግሮች ይደረጋሉና ይህ ነገር ከጦርነት በፊት መደረግ ቢችል እያሉ አስተያየታቸውን
ይሄ 53 ቢሊዮን ዶላር ግን እንዴት እንደሚሰበሰብ በግብጽ በኩልም ግልጽ የሆነ እቅድ እስካሁን አልወጣበትም።
ዶላር የለም፣ አዎ አልወጣም፣
ያው የዶናልድ ትራምፕ ደግሞ ተቃውሟቸውንም አሁንም አጠናክረው ነው።
አዎ በዚህ አልስማማም ብለዋል። እስቲ ወዴት ያመራል የሚለውን ደግሞ የምንመለከተው ጉዳይ ይሆናል።
እንግዲህ በቀጣይ እናያለን።
ወደ መቋጫው መረጃዬ አልፋለሁ። ያው እዛው አሜሪካ ላይ ላቆያችሁና ስለ አሜሪካ ካነሳን አይቀር የአሜሪካው ፕሬዚዳንት ዶናልድ ትራምፕ በኮንግረስ ታሪክ ረጅም የሚባለውን ንግግር በማድረግ በ2000 ዓመተ ምህረት ተይዞ የነበረውን ሪከርድ ማሻሻላቸውን ደግሞ ተመልክተናል። በዚህ ንግግራቸው ላይ በተለያዩ ጉዳዮች ላይ ሀሳባቸውን ሰጥተዋል። በሩሲያ ዩክሬን ጦርነት፣ በካናዳና በሜክሲኮ ላይ ስለሚደረጉ የታሪፍ ማሻሻያዎች፣ ሌሎችም በርካታ ጉዳዮችን አንስተዋል። ከዚህ ቀደም በነበራቸው የስልጣን ቆይታቸው ከ1 ሰዓት ከ20 ደቂቃ የሚሆን የፈጀ ንግግርን አድርገው ቢሆንም ያው ይህንን ሪከርድ አልሰበሩም ነበረ። አሁን ግን ያው 1 ሰዓት ከ39 ደቂቃ ከ32 ሰከንድ በመቆየት በፕሬዚዳንት ቢል ክሊንተን ተይዞ የነበረውን ሪከርድ መስበራቸውን በተጋራ መረጃ ተመልክተናል ማለት ነው።
ለማሻሻል ብለው ነው ግን
ታስቦበት ነው ወይ?
አነጋጋሪነታቸውን ቀጥለዋል። ብቻ አነጋጋሪነታቸውን ቀጥለዋል።
ልክ ነው። እንደቀጠሉ ነው።
ትላንት አሁን ካነሷቸው ጉዳዮች መካከል ለምሳሌ የጾታን ጉዳይ በተመለከተ እሱን ህግ እንዲያደርግላቸው እየጠየቁ ነበር እና እሱ በጣም መነጋገሪያው ነበር።
ልክ ነው። በርካታ ነጥቦችን አንስተዋል። ያው ካለን ሰዓት አንጻር ጠቅለል ለማድረግ ስለፈለግኩ ነው። የማህበራዊ ትስስር ገጾቻችን እነዚህንና ሌሎችን መረጃዎችን ሲያጋሩን ውለው አምሽተዋል ማለት ነው። መረጃዎቼ እነዚህን ይመስሉ ነበር።
እናመሰግናለን አፎሚያ።